ብዙ ነገሮችን እያጠፋሁላት፣ ጊዜዎችን ከጓደኛዬ ከቤተሰቤ ርቄላት ማለት ነው። ከእናቴ እየነገርኩ እኮ ነው፣ ቡና ከምገዛላት ገንዘብ ቀንሼ ነው ለሷ ብዙ ነገሮችን እንትን ምለው። ግን ዛሬ ላይ ደግሞ እንደዚህ መሆን ማለት እኔ በጣም የምሬ ነው የምልህ፣ በጣም ተስፋ አስቆርጦኛል።
ማዘለን እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ አተሳስቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳር።
ሰላም ሰላም፣ ውድ የሚኪ ግሬስ family ዎች ሰላም ናችሁ? እንዴት ናችሁ? አለን። ያው ባለፈው ከሚኪ ጋር በነበረው ሚኪና ዲኑ ባደረጉት ሰጣ ገባ ያው እንዳያችሁት ነው። እንደገና ደግሞ ሚኪም ደግሞ በጣም ተክዟል። ልጅቷም ያው ቀርታለች። ያው ቃልንም የበላ ጅብ አልገኝ ብሏል። እንግዲህ ምን እናደርጋለን? ሚኪም ያው ሰሞኑ ተስፋ ቆርጦ ስላለ ያው ጠፍቷል። አይቷል የሚኪን ሰሞኑ?
ሚኪን ያው ሰሞኑን እያገኘሁት አይደለም።
በመጀመሪያ ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ የሚኪ ግሬስ family ዎች? ያው ሰሞኑን እንዳያችሁት ነው። ያው ትንሽ አለመግባባት ተፈጥሮ ነበር። ያው ከዚያም በኋላም አልተገናኘንም፣ ያው አልተያየንም። በዚያው ነው ማለት ጥሱን ሄደው ከዚያም በኋላ እናገኘው አልቻልንም። እንግዲህ ያለውን ነገር ደግሞ እንዱ ይነግራችኋል።
አዎ ባለፈው እንደምታዩት ያው ዲኑም ሚኪም ደግሞ ልጅቷን ቃልን እየጠበቀ ነበር። ቃልም ደግሞ ስልኳም ጠፍቷል። እኔ እንጃ ቃል ያለችበት ሁኔታ I don't know። ብቻ ባለፈው ዞር ጠይቃል አይደል?
ያው አንዳንድ ሰዎችን ጠይቄ ነበር። ምንም አይነት ነገር ያገኘሁት ነገር የለም።
እኔ ባለባጃጁም ስጠይቀው ያለውን ነገር ምንም ያየሁት ነገር የለም። አላየኋትም ብሏል። በነገራችን ላይ እሱ ራሱ እንግዲህ ያው ሚኪ ያው ያለበትን ቦታ ሚኪ አናውቅም፣ ሰፈር ነው ብለዋል። ብዙ ሰዎች ስናናግራቸው ሚኪም ጠፍቷል እያሉ ነው። በጣም ተናዷል። ምን እንደሆነ አናውቅም። ሚኪ ብቻ ያው ሚኪ ጋር እንሄዳለን። ግን family ዎች ያው እናንተም እንደተጨነቃችሁ እናውቃለን። ያው በቃል ምክንያት ነው። እሱም ስጦታ ለመጀመሪያ ጊዜ ሰዓት አለው ስላለ እሷም ከመንገድ ነበር የመጣችው። አገሩንም አታውቀውም በዛ ላይ እና በዛ በጣም እኔም ድንጋጤ ላይ ነበርኩኝ። የዛን ሰዓት ደግሞ family ዎች እኔ ደግሞ አስታርቃቸዋለሁ ብዬ ጭራሽ ጸብ ፈጠርኩኝ። ያው እኔም አውቄ አይደለም፣ ምክንያቱም እኔ ልጅቷ እንደምትመጣ አውቃለሁ። ልጅቷ ያው እንደቀጠራት ምክንያቱም ጓደኛዬ ስለሆነ ሚኪ እንደቀጠራት አውቃለሁ። እንደገናም ደግሞ ስጦታም ደግሞ እንደሚሰጣት እኔ አይኗን ጨፍኜ እንደምመጣ ቦታውም ደግሞ እንዳያችሁ ጫካ ስለነበር እንዳትፈራ የሆነ ሰግቼ ነበር። ያው ሳትመጣም እሷም ጠፍታለች። ብቻ ያለውን ነገር ያው ሚኪ ጋር እንሄዳለን። ያው ሚኪም ሰፈር ነው ብሏል። በጣም ደብሮታል። ያው እኛንም ማናገር አይፈልግም። ምክንያቱም ሰሞኑን በተፈጠረው ግጭት ያው ሚኪም ከኔ ጋርም ሚኪ በነገራችን ላይ እኮ ተደባብረናል። በዛ የተነሳ አስታርቃቸዋለሁ ብዬ
የዛን ቀን ያው ማናችንም አልተግባባንም። በነገራችን ላይ ያው እንግዲህ አሁን ልጅቷን ደግሞ የቀረችበትን ምክንያት አናቅም። ያው እሱንም ጠይቀን
በነገራችን ላይ ልጅቷ ከዛም የተነሳች አይመስለኝም፣ ወይም ልታጓጓው ሊሆን ይችላል። እኔ በነገራችን ላይ ልጅቷ ቃል የምትባለዋ ልጅ ያወራሉ ብዙ ሰዓት፣ ግን prank ም ልታረገው ይሁን አላውቅም። ግን የሆነ መጀመሪያ ካየህ እኮ እንደው በፍቅር ምናምን ያወሩ ነበር። እንደገናም ደግሞ በጣም ብዙ ነገር ብለዋታል። በነገራችን ላይ ስጦታውን ለመግዛት 3 ቀን የዛን ሰዓት እንደውም የጠፋን አልከኝም እኔ አለው ሰፈር ነኝ ምናምን ያልኩ ሰዓት እና ሰፈር ደግሞ መቼ አገኘው ምናምን ስትለኝ ስጦታውን ለመግዛት የት ነው አለ የትና የት እኮ ስጦታውን ፍለጋ ያመጣ ነው። ያው ለሷ በጣም ቦታ ስላለው
ስልክ ስደውልልህ ያው የዛን ሰሞን ነግረኸኛል። አንተም ያው
ብቻ ያለው ነገር ልጅቷም እንደዛ ግን ልጅቷን አውቃ ይመስለኛል። በነገራችን ላይ
እኮ አይ እሱን ደግሞ ጠይቀን ያለውን ነገር ማለት እሱም የጠፋበትን ምክንያት አናውቅም። ተገናኝተውም ሊሆን ይችላል። ያው እሱን የምናጣራው እሱ ጋር ደርሰን ነው።
ብትገናኝ እኮ ስጦታውን ጥሎ አንድ ሄደው ስጦታው እኮ እኔ ጋር ነው ያለው። ምን አግኝቷት አሁን ቢገናኙ ምክንያቱም አግኝቻታለሁ ስጦታውን ልስጣት ይል ነበር ቢገናኙ ማለት ነው። የተገናኘ አይመስለኝም። ምክንያቱም ና ስጦታውን ስጣት የሆነ surprise እናረጋት እንኳን እንሞክር ነበር ቢያገኛት። ልጅቷም ይሄን አውቃ ሊሆን ይችላል። በነገራችን ላይ ሚኪም አሁን just በጣም ለሷ በጣም ትልቅ ቦታ ነበረው፣ አምኗትም ነበር። ብቻ እሷ ያደረገችው ነገር ያው ደስ አይልም። ግን እሷም በነገራችን ላይ የሆነችውን እኮ አናውቅም እኛ ራሱ
እኮ እሱን እኮ ነው እያልኩ ያለሁት። ያው እሷ ጋር ያለውን ነገርም ደግሞ አናውቅም። ያው እሱም ያው ያለበት ሁኔታ አናውቅም። የእሷን ተውና እሱም ያለበት አናውቅም። ያው ይገናኙ አይገናኙ የምናውቀው ነገር የለም።
በቃ እሺ፣ አሁን ያው ሰፈር ነው ብለዋል። እኔ ጠዋት ለጓደኛው ጋር ሙሌ ጋር እነሱ ሰፈር የነበረ ልጅ አለ ደውዬለት ነበር። ሰፈር ነው ምናምን ብለዋል። እስኪ አሁን ሄደን እናይና ያለውን ነገር እንትን ያው family ያው እንዳያችሁት ነው። ሚኪንም ያው በጣም ደብሮታል። ደግሞ ሰሞኑንም ደግሞ ቪዲዮም አልሰራም። በነገራችን ላይ ይሄን አንድ ቀን ቪዲዮ አልሰራም፣ ጠፍቷል። እስቲ አሁን ሰፈር እንሄዳለን፣ እናየዋለን family ዎች። ያው እና ቆይቷል አይደለ? ያውና ግን ባለፈው ስለተቃየማቸው የለም
አሁን ደረስ ብላ አናግረውና እኔ እዚሁ እጠብቃለሁ።
ለምን ታውቃለህ?
ከተረጋጋ በኋላ እኔ ብሄድ አይሻልም?
አሁን እዛ አሁን አንተን ይዤ ብሄድ በነገራችን ላይ ሊናደድም ይችላል። ልክ ነህ። እኔማ አብረን እንጠይቀዋለን ብዬ ነበር።
ስለዚህ አንተ ደረስ ብለህ ትንሽ ያለውን ነገር ጠይቀውና ከተረጋጋ በኋላ ባይሆን ይመጣል።
በቃ እሺ፣ በኋላ ላይ ያለው ነገር እንትን እላለሁ። እሺ፣ በቃ እደውልልሃለሁ።
እዚሁ እጠብቃለሁ።
እሺ፣ በቃ እሺ።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቅ
እና እንዴት ነህ ታዲያ? በተረፈ
አለው። ምንድነው ካሜራ ይዘህ መተህ ነው እንዴ?
ካሜራው ችግር የለም፣ ለልጅቷ ላሳያት ስለፈለኩ ነው።
ኧረ በእናታችሁ እንደዚህ አይነት ስሜት ውስጥ ሆኜ እናንተ ምን ሆነ ነው በእናትህ? ኧረ
ለምን እኔ እኮ ይኸውልህ ስማኝ እንዳለ ይኸውልህ ቤተሰቡ family ተጨንቋል። ባለፈው የሆንከውም ማለት ነው። በዛ ላይ ደግሞ ልጅቷን አላቀረብካትም አንተ። የልጅቷ ጉዳይ ደግሞ አልነገርከንም። ምንድን ነው?
ኧረ በእናትህ እኔ ያጋጠመኝ ነገር ታውቃለህ፣ የዛን ቀን ማይሆን ስሜት ውስጥ ገብቻለሁ። በቃ እኔ አሁን ብቻዬን መሆን ነው የምፈልገው። እሷ ልታነሳኝ አልቻለችም። ደሃ መሆን ደግሞ ይሄን ያህል ጉዳት ካለው እኔ በጣም ግራ ገብቶኛል የምር። እኔ እሷን ለእሷ ስንት ነገር መስዋዕት ከፍዬ ስንት ነገር አድርጌላት ዛሬ በድንገት ስልክ አለማንሳት ማለት እኔ በጣም በእናትህ እንዲሁ
ባለፈው እኔ መጀመሪያም ግንኙነታችሁ ጠይቄ ነበር። እንደዚህ ለእሷ አትሁን ስልህ በጣም እሷም ትወደኛለች እኔም ደግሞ በጣም ነው የምወዳት አልከኝ፣ የዛን ሰዓት ማለት ነው። አሁን ደግሞ ስለ ድህነት ምናምን አንስታ ነው እሷ እንደዚህ ብላ።
በቃ እሷ ለዛ ነው ገንዘብ ስለሌለ የሆነ በቃ አለ አይደል እሷ የሆነ investor የሆነ ባለመኪና ምናምን የሆነ ነገር ባጃጅ ሲኖርህ ምናምን ነገር ነው የምትወደው ልጅ ሴቶች።
እኔ በነገራችን ላይ እዛ ባለባጃጁ ያልከው ማለት ነው ትላንት አግኝቼው ነበር። አወራሩም ደስ አይልም። እሱ ነው እንዳለ ሚስጥሩን የነገራት እንደዚህ ብሎ አይደለ?
አዎ በቃ ምንም እኔ ምንም የሚመጣ ነገር የለም። ፈጣሪ አንድ ቀን ይለውጠኝ ይሆናል። ገብቶሃል? የሆነ ነገር መቀየሪያ አይቀርም። እስከ ዛሬ ኖር ያለው ከዚህ በኋላ የሚያኖረኝ ፈጣሪ ነው። ከዚህ በኋላም ደግሞ የተሻለ ነገር መምጣቱ አይቀርም። ግን በቃ እኔ አሁን ብቻዬን መሆን ስለፈለኩ ነው። በጣም ስለመረኝ ሁሉ ነገር በጣም ነው ያስጠላኝ። በጣም
ሚካ ጓደኞች እኮ ነን። ምንድን ነው በዛ በቀደምም ደግሞ ከዲኑ ጋር እንደዛ ላስማማችሁ ብዬ ተመናጭቀህ ገፍትረኸኝ ሄድክ። አሁን በልጅቷን ጉዳይ እኮ እንደዚህ ከሆንክ ምንድን ነው አንተ?
እኔ በጣም ስሜታዊ ሆኜ ነው አንዳልክ ምን ላድርግ በእናትህ ብዙ ነገሮች በቃ ተደራረቡብኝ። ከዲኑ ጋር መጣላቱ፣ የእሷ እንደዚህ መሆን፣ ቤተሰብ ጋር ደግሞ ያለው ነገር የበቀደሙ ታውቃለህ።
አይ mother
ያ ሁሉ ነገር በቃ እንትን ሲል በጣም ነው የሚከብድሃል ታውቃለህ። Life በጣም ከባድ ነው። እኔ ላይ ብቻ ይሁን እኔ እንጃ በእናትህ ፈጣሪ ምን እየፈተነኝ ይሁን ምን ይሁን እኔ በእናትህ ግራ ገብቶኛል በጣም።
ለምንድን ነው እንደዚህ የምትሆነው ግን ሚኪ? ምክንያቱም ታውቃለህ አይደል እንዴ ያው mother ም ተጨነቀች። ባለፈውም እንደዛ እንትን ብለህ ወጥተሃል፣ ተናደሃል። እንደገና ደግሞ በዲኑ ምክንያት እንደዚህ ሆናል። ልጅቷም ደግሞ አሁን ልጅቷ የራሷ ጉዳይ ገደል ትግባ ከፈለገች።
ልክ ነህ፣ ግን በቃ ከባድ እኮ ነው ዲኑ። ግን ፍቅር እኔ በዚህ መልኩ መጎዳት አልፈልግም ነበር። እንደዚህ ነው ለኔ የሚገባኝ ዲኑ። ስንት መስዋዕትነት እንደከፈልኩላት አንተ አታውቅም። ስንት ነገር እንደሆንኩላት አታውቅም። ብዙ ነገሮችን አብረን እንትን ብለናል። ግን ዛሬ ላይ ደግሞ ምንም ምክንያቱ ባልታወቀ ነገር እንዲህ surprise አድርጋታለሁ። ከየትም ላቤን የቀን ስራ ሰርቼ ባመጣሁት ገንዘብ ስንት ነገር እንደሰራው አንተም ታውቃለህ። በቃ እኔ ስንት ነገር ለፍቻለሁ፣ ስንት ነገር ሰርቻለሁ ለእሷ ብዬ ማለት ነው። ያላረኩት ነገር ያልከፈልኩት መስዋዕትነት የለም። ግን እሷ በድንገት እንደዚህ ስትቀር እኔ በጣም የምር ተስፋ ነው የሚያስቆርጥ በጣም።
ባለፈውም እንደምንም ብለህ ትምህርትን አቋርጠህ መጣ በሷ የተነሳ አይደለ? ህይወትን በሷ የተነሳ አበላሸ። እቺ ልጅ አሁን ካልጠቀመች የምትጎዳ ከሆነ ምን ታደርግልሃለች? ሌላ ነገር እኮ አይደለም እያልኩ ያለው ሚካ። እኔ ጓደኛዬ ነህ፣ just ወንድሜ ነህ። ግን አሁን እኔ ምንድን ነው እሺ ላደርግ የምችለው?
እሺ ለኔ በዚህ መልኩ ነው የሚገባኝ። ቢያንስ እኮ ቀርባ ያጠፋሁባትን ነገር ምክንያት እንኳን ያጠፋሁትን ነገር እኮ ላውቅ አልቻልኩም። ምንድን ነው ያጠፋሁት? እስቲ ይሁን ያለ ምንም ምክንያት ምንም ነገር ሳታጠፋ ድንገት እንደዚህ ሲጠፋ ምንድን ነው የምትለው? እኔ በጣም የምር ምርር ነው ያለኝ በእናትህ። ስለዚህ ባታነሳው ራሱ ደህና አርፌ ነበር።
ምን ታርፋለህ? እዚህ አሁን እዚህ ቤታችሁ መተህ በዛ ላይ ደግሞ ቤታችሁ ወጣ ያለ ነው፣ ገጠር ነው፣ እያየህ ነው አይደል? አሁን ምን ሰራለህ?
እዚህ ነው ወደ ከተማ መሄድ ምንም ጥቅም የለውም። በቃ እዚህ ነው የሚሻለኝ። እኔ እዚህ ተመችቶኛል፣ ሰላም አለው። በቃ በጣም ሰላም አለው። እኔ ከብዙ ነገሮች ነው የምር እኔ በእናትህ ግን እንዳልክ የሆንኩበትና የነበርኩበትን ነገር እኔ በደንብ አድርጌ ነው የማውቀው። በጣም ብዙ ስቃዮችን ብዙ ችግሮችን አጋጥሞኛል። ለአንተ ራሱ ያልነገርኩ ብዙ ነገሮች አሉ። ጓደኛዬ ነህ፣ ብዙ ነገሮችን ታውቃለህ አንተ አይደል? ግን ያልነገርኩ ብዙ ነገሮች አሉ። እነዛ ነገሮች ተቋቁሜ አሁን እንዲህ ስታይ ምናምን የሆነ ምንም ያጋጠመኝ ላልመስል እችላለሁ። ግን በጣም ብዙ ነገር ችዬ ነው እስካሁን እዚህ ድረስ የመጣሁት። ግን እነዚህ ነገሮች ደግሞ ሲደራረቡ ያለምንም ምክንያት ድንገት እንዲህ ሲያጋጥም በጣም ተስፋ የሚያስቆርጥ ነገር ነው።
እዚህ ጋር family የቀን ስራ ሰርተህ የሆነ ነገር ለእናትህ የሆነ ነገር የቡና የሆነ ነገር ሻይ የሻይ መጠጫ የቡና መጠጫ ከጎረቤት እንዳታንስ ብለህ የሆነ ነገር የቀን ስራ ተፍተፍ ብለህ ታመጣለህ። ከዛ እንኳን ቆጥቤ ነው ለእሷ ያንን ነገር የገዛሁት፣ ያንን ነገር surprise ላደርጋት ያሰብኩት። ግን እሷ በቃ እኔን እንደ ዕቃ እንደ ትንሽ ነገር ነው። በጣም የምር ተስፋን ያስቆርጠችኝ በጣም እኔ።
እረፍ አሁን እሺ፣ ጥፋቱ የሷ አይደለ? እረፍ በቃ። ጥፋቱ የሷ ከሆነ እኮ ማለት ነው። ስማኝስ እንደዚህ ሆነ እኮ አትቀርም። ገብቶሃል አይደለ? ሁሉም እንትን እንደሆነ እኮ ትሆናለህ አይደለ? አንድ ቀን የተለየ ነገር ሆኖ እኮ አይደለም። በነገራችን ላይ ድህነት እኮ ያው ሰርተን እናመጣዋለን እንጂ ይሄን ያህል የሚያሳፍር ነገር ሆኖ እኮ አይደለም።
እሱ ምንም የሚያሳፍረኝ ነገር የለም። ግን እኔ ሰርቼ እንደምለወጥ ማለት ነው እሷ ማወቅ አለባት። ገብቶሃል? እኔ በቃ የምሬ ነው ሰርቼ እለወጣለሁ። ግን ዛሬ እንደዚህ መሆን ማለት ያለምንም ምክንያት ወይስ ሰው ያላት ነገር አለ፣ ሰው ሌላ ያወራት የማይሆን የነገራት ነገር አለ። እኔና እሷ እንድንለያይ ብሶ እየቀመረ ያለ ነገር አለ። ጭራሽ ወይኔ በእናትህ በጣም ነው የሚያስቆርጥ፣ በጣም ተስፋ ያስቆርጣል እንዳልክ የምሬ ነው። ብዙ ነገሮችን ትለፋለህ፣ ብዙ ነገሮችን ብዙ ጊዜዎችህን መስዋዕት ታደርጋለህ አይደል? እኔ ግን በእናትህ ቪዲዮ ላይ ባይቀርጽ ደስ ይለኛል እንዳልክ ይቅር፣ የምር
ችግር የለውም። ቪዲዮ መቀረጽ እኮ ሌላ ነገር እኮ አይደለም። አንድ ለእሷ አሳያታለሁ ብዬ ነው። ሁለት ደግሞ family ዎችም ተጨንቀዋል። በነገራችን ላይ ልጅቷ ይኸውልህ አንድ ያወራ ስልክ ማታነሳልህ ከሆነ ምን አሁን ሆስፒታል ገብታ ልትሆን ትችላለች፣ ተጎድታ ሊሆን ይችላል፣ ወይ የሆነ ተጠልፋም ሊሆን ይችላል። ታውቀዋለህ ያለውን ነገር አይደለ? ጊዜው በጣም አስከፊ ጊዜ ነው። ስማኝ አሁን እኮ ፍቅርን ካየህ እኮ ልክ አሁን የነ ሃይሚና የነ ብሩክን ካየህ መጣላቱ ላይ ያለ እነሱ ጋር ይታረቃሉ አይደል?
ግን በዚህ አይነት መልኩ መጣላት ማለት ምን ማለት ነው? በእናትህ በጣም እኮ ነው ግራ የሚያጋባ።
ስልኳን አነሳችው፣ ተሰርቃ ቢሆን ስልኳን
ስልኳ ብትሰረቅ እሺ ቢያንስ በሌላ ሰው ስልክ አትደውልም። ስልክ ያላት ላይ እንዴት ይሆናል እንደዛ እንዳልክ?
ታፍናስ ቢሆንስ?
እንዴት እስኪ የፈለገ ተአምር ቢመጣ በዚህ ቅጽበት እንዴት ትታፈናለች? የዛን ቀን ጠዋት ደውዬላት ሰምታላ፣ ጠዋት ተደዋውለናል። ከሰዓት እንዴት ልትታፈን ትችላለች? እንዴት ይሆናል እንደዚህ? የሚሆን ነገር አይደለም ሲጀመር። ግን በቃ እኔ ምን እንደታሰበ በእናትህ
ባትፈልግ እኮ block ታደርግሃለች ከፈለገች። ስልኳን መቀየር እኮ ትችላለች ባትፈልግ። ግን ሳትፈልግ ቀርታ
አንተ እንዳሰብከው እንዳሰብ ፈልጋ ነው እሷ። ወይኔ
አሁን እኮ መከራችን በዛስ።
ወይኔ በእናትህ በጣም በቃ ይኸውልህ እኔ በእናትህ ትሽ ስለዚህ ነገር እኔ ማንሳት አልፈልግም፣ እንድታነሳብኝ ራሱ አልፈልግም እንዳልክ የምር።
እሺ ራስን ጥል። አሁን ማዘርንም ከሰው በታች ታደርጋት ነው እንዴ አንተ? ሰሞኑ አይተሃል አይደለ? አንተ ስራ በማቆም ምክንያት ምን እንደተፈጠረ ታውቃለህ እ ታውቃለህ አይደለ? ምን እንደተፈጠረ። እሺ አሁን ያለን አንተ ማን አላቸው? እሺ አንተ እህቶችና brother ኦች
በቃ እኔ ችግር የለም። እኔ እንደምንም ብዬ እነሱን እኮ እንትን አለው፣ ግን በቃ ያለሁበትን ችግር ቢያንስ ራሴ ላረጋጋ ብዬ ነው እንጂ ፈጣሪ እኮ አንድ ቀን እንትን እንደሚለኝ አውቃለሁ። ገብቶሃል? ቀን ነው የሁሉም ነገር ጊዜ ነው እንጂ ምንም ነገር እንትን ብሎት አይደለም። ፈጣሪ ሲያግዝና ጊዜ ሲያነሳ ነው። ገብቶሃል አይደል? በዚህ ምድር ላይ ደግሞ ከፈጣሪ በታች ማንም እንትን ሊል አይችልም። ፈጣሪ ብቻ ነው ሊያነሳና ሊያግዝ የሚችለው። እኔ ደግሞ አንድ ቀን ፈጣሪ ያግዘኛል ብዬ አስባለሁ።
ያግዝሃልም ግን more እንደዚህ ደግሞ አትሁን ነው። አሁን እኮ ልጅቷን በነገራችን ላይ ቁርጡን ብናውቅ እኮ እኛም የሆነ ውሳኔ እንወስን ነበር አይደል? ይካ ምክንያቱም ታውቃለህ ብዙ ለፍተህላታል አውቃለሁ። የዛን ሰዓትም ስጦታውን ለማምጣት ያ ሁሉ መከራ አይተናል። ገብቶሃል አይደለ? ቀላል ስጦታ አይደለም ያመጣ ነው። የዛን ሰዓት ስጦታውን ጥለህ ሄደሃል አንተ። Just ፍቅር አሁን መታገስ አለ፣ ትዕግስት ሊኖረን ይገባል። ወይ ደግሞ እንፈልጋት እስቲ ቡታጅራ ደግሞ እየዞርን እንፈልጋት። ባለፈው ምንና
ፈልጊያታለሁ አይተሃል። የዛን ቀን ባለፈው ቦታ የለም። እኔ እሷን ፍለጋ እኔ እንደ አንተ እንዳሰብከው ወይም ደግሞ ብዙ ነገሮችን አስቤ ነበር በሰዓቱ ማለት ነው። ግን ምንም የሚመጣ ነገር ምንም የሚለውጥ ነገር በቃ እሷ ካልፈለገችኝ እኔ አላስጨንቃትም፣ በህይወቷ አልመጣም። አስጨንቂያት ሊሆን ይችላል፣ ይሁን አስቸግሪያት ሊሆን ይችላል። ግን በቃ ከዚህ በኋላ የምሬ ነው የምልህ እሷን ለማስጨነቅ እሷን ለማስገደድ አልፈልግም። መሆን የሌለበት ነገር አይሆንም። በቃ እንዳልክ በቃ ያለ እሷ ፍላጎት እኔ ምንም ማድረግ አልችልም።
ልክ ነው።
ስለዚህ እሷ ደግሞ በቃ የምታፈቅረው ሰው ሊኖር ይችላል። ግን እኔን ለምንድን ነው የቀረበችኝ? እንዲህ ልትጎዳኝ፣ እንዲህ ትታኝ ለመሄድ ነው? እንዲህ ትታኝ ለመጥፋት ነው? የምሬ ነው እንዳልክ በጣም ብዙ ነገሮችን እንዳደረኩላት አንተ ማታውቃቸው ራሱ ብዙ ብዙ መስዋዕቶችን ከፍዬላታለሁ። ግን እሷ በዚህ መልኩ ደግሞ እኔ እንደዚህ ታደርገኛለች ብዬ አንድ ቀንም አስቤም ገምቼም አላውቅም። ጭራሽ ስልክ አለማንሳት፣ ድንገት መጥፋት፣ ወይኔ በእናትህ ብቻ ፈጣሪ መልካም ለመልካም ያርግላት። ፈጣሪ መልካሙን እመኝላታለሁ። የምር መልካሙን ይስጣት ፈጣሪ።
አንተ እኮ አሁን በነገራችን ላይ ሌላ ነገር ሳይሆን አሁን እኮ በፍቅር ጉዳይ ካየ ጓደኞችን እያየ አይደለ እንዴ? እነ ብሩክን እያየ ነው፣ እነ አብርሽን እያየ ነው።
ወይኔ በእናትህ እነሱ በእጃቸው ይዘውት ነው። በእጅ የያዙት ወርቅ እንደ መዳብ ይቆጠራል። እነሱ በእጃቸው ይዘውት ነው። እኔ እኮ ይኸውልህ ድንገት ነው የጠፋችብኝ። ምን ብለህ ትለዋለህ? እየተንከባከብኳት ብዙ ነገሮች መስዋዕት እየከፈልኩላት ገብቶሃል። እንደ ወርቅ እያየኋት እኔ እንደ መዳብ አይደለም ያየኋት፣ በእጅ ሆና እንደ ወርቅ እያየኋት እየተንከባከብኳት ብዙ ነገሮችን እያጠፋሁላት ጊዜዎችን ከጓደኛዬ ከቤተሰቤ ርቄላት ማለት ነው።
ከእናቴ እየነገርኩ እኮ ነው፣ ቡና ከምገዛላት ገንዘብ ቀንሼ ነው ለሷ ብዙ ነገሮችን እንትን ምለው። ግን ዛሬ ላይ ደግሞ እንደዚህ መሆን ማለት እኔ በጣም የምሬ ነው የምልህ፣ በጣም ተስፋ አስቆርጦኛል።
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደ መዳብ ይዤ አተጸጽቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳለው።
ሚካዬ ኧረ አንዴ ቁርጥ ተረጋጋ ሚካዬ ተረጋጋ። ሌላ ነገር እኮ አይደለም። እሺ በለኝ ተረጋጋ።
እሺ በለኝ በእናትህ። እኔ በጣም የምር ገብቻን ባርፍ ይሻላል።
ላረጋጋ አይደል እንደ የመጣሁት። እሺ ተረጋጋና እሺ አክብረኸኛ አንዴ ቁጭ ያልከው እስካሁን እሺ በለኛ።
ይኸውልህ እንዳልክ እኔ ብዙ ነገሮችን አልፌ ብዙ ነገሮችን ችዬ ነው ዛሬ እዚህ የመጣሁት። አንተም ታውቃለህ፣ ለእሷም ያልሆንኩት ነገር የለም። ግን ዛሬ በዚህ መልኩ ደግሞ እንደዚህ አይነት እኔ ክፍያ እንዲህ ድንገት ስጠፋ በጣም ይጨንቀኛል እንዳልክ የምር።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቄ ከዋልኩበት፣ የምወደው ሁሉ የኔ አልሆን ብሎኛል፣